ንቅለ ተከላ። እነማን ይነቀላሉ? አዎን፣ በመላው ዓለም ያሉ በመግቢያው እንደተገለጸላችሁ ለቀደመው እባብ፣ ለዘንዶ፣ ለሐሰተኛው ነቢይ የሰገዱ ያመለኩ ምልክቱንም የተቀበሉ ሁሉ መሪም ተመሪም ሁሉም የሰው ዘር በየትኛውም የምድር ገጽታ ያለ ሁሉ ከዚች ምድር በታላቅ ቁጣ በታላቅ እሳትና መቅሰፍት እንዲጠረግ ይደረጋል። የትኛውም ኃያል አገር ምንም አይነት አቅምና ጉልበት ይኑረው እንደ ትዕቢቱ በሚመጥን እሳት ፍጹም ይጠረጋል። በተለይ ታላላቅ ነን የሚሉ አገሮች ኒኩለር ጨብጠናል፣ ሚሳይል፣ ጀት፣ የጦር መርከብ አለን፣ ሁሉን እንገጥማለን የሚሉ የዲያብሎስ አለቆች በታላቅ ቁጣ ምድርም ሰማይም አይተውትም ተመልክተውትም በማያውቁት ከባድ እሳት ሙሉ በሙሉ ከዜጎቻቸው ጋር ይጠረጋሉ። እነማን ይድናሉ ለሚለው በመልእክት 3 እንደተገለጸው፣ በመልእክት 8፣ በመልእክት 5 እንደተገለጸው ይሆናል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ከፈረሰችበት፣ ከተቃጠለችበት፣ በመናፍቅ፣ በካቶሊክ፣ በደህንነት ሰላይ፣ በካድሬ ቄስ ከተተበተበችበት፣ ከአጥፊዎቿ የተላቀቀችበት ሁኔታ ይፈጠራል። እነዚህ ሁሉ ጠላቶቿ በእግዚአብሔር ፍርድ ተጠርገው ለእሳት ይጣላሉ። እግዚአብሔር የወደዳቸው የመረጣቸው ያጸደቃቸው አገልጋዮች ስፍራውን ይረከባሉ። እነማን ይተከላሉ? አዎን፣ እግዚአብሔር ወደ ትንሣኤው ይሻገሩ ዘንድ የወደዳቸው ሁሉ በመላው ዓለም ይተከላሉ። የሚበዙ የምድራችን ከተሞች ሁላችሁም እንደምታውቁት ሰንበትን በመጣስ የተገነቡ ዲያብሎስን በአንድም በሌላም መንገድ ለማንጸባረቅና ለማስረጽ የተሰሩ ናቸውና ሙሉ በሙሉ ይጠረጋሉ። በምትካቸውም በተቀደሱ እግዚአብሔርን ባከበሩ ቅድስናቸውን በጠበቁ ሰንበትን በሚያከብሩ የልዑልን ሕግ በሚያከብሩ የእግዚአብሔር አገልጋዮች በአስደናቂ ሁኔታ መልሰው ይገነባሉ። በሁሉም የምድር ገጽ እንዳስፈላጊነቱ ጊዜያዊ አስተዳደሮች በኢትዮጵያ ዓለም ብርሃናዊ መንግሥት ስርና ገዥነት ይዋቀራሉ። የመጀመሪያው የመንግሥት አወቃቀር በኢትዮጵያችንና በዙሪያ ባሉ አገሮች በመልእክት 8 እንደተገለጸው ይመሰረታል። ዓለም በግልጽ ልዑልም ድንግልም የሚከብሩባትን ኢትዮጵያን በኢትዮጵያ ዓለም ብርሃናዊ መንግሥት ስር ደምቃና በተወደዱት በተመረጡት ለትንሣኤ በታጩት ልጆቿ አብርታ ያያሉ። ከተዋሕዶ ኦርቶዶክስ ውጭ የሆኑ እምነቶች፣ ተቋሞች፣ የጣዖት ቤቶች፣ የካቶሊክ፣ የመናፍቅ፣ የእስላም፣ የነ ቻይና፣ የነ ህንድ፣ የሌሎችም የጣዖት ማምለኪያዎች በዲያብሎስ ለረጅም ዘመን በምድር ላይ ተኮልኩለው የሰውን ልጅ ለእሳት ለሲኦል የዳረጉ ሁሉ በታላቅ ቁጣ ከምድረ ገጽ ከነ ተከታዮቻቸው ከነ አገልጋዮቻቸው ይጠረጋሉ። ዛሬ እንደምናየው የዓለም መንግሥታት ኅብረት፣ የአውሮፓ ኅብረት፣ የአፍሪካ ኅብረት፣ የኤሽያ ትብብር፣ የላቲን ኅብረት፣ የአረብ ሊግ የመሳሰሉት ሁሉ ከምድረ ገጽ ይጠፋሉ። መሰብሰብም መወሰንም መነጋገርም አይቻልም። እስትንፋስ አይሰጥም። የማያቋርጥ እሳት ይፈሳልና ልንጠግነው፣ ልላክመው፣ ልሽሽ፣ ላምልጥ፣ ከሌለ እርዳው ማለት ፈጽሞ አይቻልም። የደበቁትን ማንሳት፣ በዚህ ተደብቄ ጊዜ ላሳልፍ ማለት አይቻልም። ሁሉም ስፍራ እያሰቃየ የሚፈጅ ሞት ይነግስበታል። ምድር ያላየችው ሰውም ያላየው በታሪኩም ያልዘገበው ያልተነገረው ቁጣ ይወርዳል። በዚህ ወቅት እነማን ከነ ሰላማቸው ይቆማሉ? እነማን ይንቀሳቀሳሉ? አዎን፣ የተመረጡት የእግዚአብሔር ሕዝቦች በኢትዮጵያ የዓለም ብርሃናዊ መንግሥት ዕውቅና ያገኙ ግለሰቦች፣ አገሮች ብቻ መንቀሳቀስ ይችላሉ። እጃቸውን ለምነው ጮኸው የሰጡ እንደ ሁኔታው እየታየ ልዑል በፈቀደው መሠረት በሰላም ይኖራሉ። ከቁጣ የተረፉት መልሰው በኢትዮጵያ ዓለም ብርሃናዊ መንግሥት ስር እንደ ሕግጋተ ሥላሴ ሕግ መሠረት ይተከላሉ። ተከላም ነቀላም በጥፋት ውስጥ ይካሄዳል። በመላው ዓለም በየትኛውም ገጽ የኢትዮጵያ ዓለም ብርሃናዊ መንግሥት ተዋቅሮ ጸንቶ እስከሚተከል ድረስ ዓለም ባልተቋረጠ የእሳት ጠረጋ ውስጥ ትቆያለች። ለጥፋት ሰዎች ሺዎችን ዘመናት ምድርን ያጠፉ የዲያብሎስ አገልጋዮች በሙሉ ተጠርገው ትቢያ ይሆናሉ። የኢትዮጵያ ትንሣኤ የለም ሲሉ የነበሩ እየሞቱ ኢትዮጵያ በአስፈሪነት በታላቅ ክብር ምድርንና የጥጋበኞችን ዓለም በአምላኳ እየጠራረገች እየቀበረች በታላቅ ግርማ ስትነሳ ዓይናቸው ያያል። እያዩ እየሰሙ ነው ወደ ሞታቸው የሚሄዱት። ለእግዚአብሔር ሕዝብ ለኢትዮጵያ ተዋሕዶ ኦርቶዶክስ አማኝ ሲሰፍሩ የነበሩትን መከራ በብዙ መቶ እጥፍ እየተሰፈረላቸው የእግዚአብሔርን ሕዝብ ክብር በሞታቸው ውስጥ ሆነው እያዩ ወደ መቃብራቸው ይወርዳሉ። ከፊት የሚፈጸመው ይህ የዘረዘርኩልህ ክንዋኔ አሁን የሚከናወን ነው። ረጅም ጊዜ አለ እያልክ እንዳታላግጥ የሚያስችል ነገርና ጊዜም የለም። ልታላግጥ የሚያስችል ነገርና ጊዜም የለም። መልእክቱ እንደወጣ በውሳኔውና በትእዛዙ እንደሚገለጠው ወቅት ጀምሮ እርምጃ ይከናወናል። አንዳንዶች በእርግጥም እርምጃው ሲጀምራቸው ሲጠርጋቸው ወይም እሳቱ እነሱን ለመብላት ሲገሰግስ የሚደነግጡና ለካ እውነት ነው እንዴ ወዴት እናምልጥ የሚሉ እንደሚበዙ እርግጥ ነው። ምንም ዋጋ የለውም። አስቀድሞ ነበር መጥኖ መደቆስ። አሁን ምን ያደርጋል ድስት ጥዶ ማልቀስ ይላሉ አባቶቻችን። ስትመከር፣ ስትገሰጽ፣ በአባታዊ ቅጣት ስትቀጣ መመለስ ለማን ገደደ? ያኔ የታመንክበት ጥበብህ ያደራጀሃቸው ዲያብሎስ ያስጨበጠ ድንቅ በሆኑ ሕንፃዎች ውስጥ የኮለኮልካቸው ማምለኪያዎች፣ ጣዖቶች አስጡልኝ በላቸው። ልክ ፈርዖን በእግዚአብሔር ቁጣ ሲመታ የሚያመልከውን ሶካር የሚባል ጣዖቱን ታቅፎ ነበር አድነኝ ያለው። አንተም ጆሮህን የደፈንክ ኢትዮጵያ የዓለም ብርሃን መልእክታት ለ15 ዓመታት ባጠገብህ ሲፈሱ መች ሰማሃቸው? በየፌስቡኩ፣ በቴሌግራሙ፣ በዩቲዩቡ ጧት ማታ ተጥደህ የምትውል ትውልድ በቢሊዮኖች የምትቆጠረው መልእክታቶች ሁሉ በፊትህ አልነበሩም እንዴ? ስቃና ንቃህ እያፌስክ አልተውካቸውም? በታላላቅ ቋንቋዎች በሙሉ ተጽፈው በድምፅም ተዘጋጅተው ደርሰውሃል፣ ለምነውሃል፣ ያለመታከት ጮኸዋል። ስለዚህ ዛሬ በፍርድ ስትያዝ ማን ያስጥልሃል? ማንም አያስጥልህም። የተጣላኸው ከሥላሴ ነውና። በዚህ ታላቅ ቁጣ ሱሪ ለባሽ ሴቶች የተጠላ ተግባር እየፈጸማችሁ ነውና አትድኑም፣ ትጠረጋላችሁ። እስካሁን ምድርን እየቀጡ ያሉ ቅጣቶች ሁሉ በመልእክት 3 እንደተገለጸው የመጀመሪያ ደረጃ ቅጣቶች ናቸው። አሁን ደግሞ የሁለተኛው ደረጃ እርምጃ ጅማሮ ምልክት የሆኑ በታሪክ ያልተመዘገቡ የምትሏቸው አውሎ ነፋስ፣ ጎርፍ፣ የመሬት መንሸራተት፣ የትራንስፖርት አደጋ፣ የዘር ፍጅት፣ የሃይማኖት ጦርነት፣ የድንበር ጦርነት፣ የሲቪል ጦርነት፣ የሕዝብ አለመገዛት፣ እነዚህ ሁሉ በመጀመሪያ ደረጃ ቅጣት ውስጥ የታዘዙ ነበሩ። ዛሬ ኮረና፣ ኢቦላ እያልክ የምትጠራቸው በሽታዎች፣ በተለይም ኮረና እያልክ የምትጠራቸው በሽታ በእኛ አጠራር መቅሰፍት ምን ያህል እንዳናወጠህ አይተሃል፣ እያየህም ነው። ይህም ከመጀመሪያው እርምጃ የዘለለ አይደለም። ከዚህ መልእክት መለቀቅ በኋላ የሚመጣው ሁሉንም አይነት መቅሰፍት ጠረጋ በሙላት የሚከናወንበት ነው። ጉልበቱም በምድርም በሰማይም ታይቶም ተሰምቶም የማይታወቅ ይሆናል። በ7 ጊዜ 7 እጥፍ 49 እጥፍ መጠን የሆነና ከዚያም የሚልቅ ጥፋት ታያለህ። በመላው ዓለም ኮረና መጣ ብለህ ቤት ዘግተህ እጅህን በሳኒታይዘር ታጥበህ ከሰው ተለይተህ ለመከላከል ስትጥር ትታያለህ። ይህ ቀላል ነው። ምን ያህል ጎዳህ ታውቀዋለህ። ይኸው እንደምናየው ወደ ፈጣሪህ ደንግጠህ ከመመለስ ይልቅ ክትባት አደረስኩልህ እያልክ ሰው ወደ ፈጣሪው ከመመለስ ይልቅ አሁንም አንተን እንደ አዳኝ እንዲያይህ እያደረግህ ትገኛለህ። ሰው እንዳይጸጸት ወደ ፈጣሪውም እንዳይመለስ ትግል ገጥመሃል። እንደ ለመድከው እንደ ቀደመው ሥራ ዛሬም እኔኑ አምልክ፣ እኔ መፍትሔ አምጪህ ነኝ እያልክ ነው። ስለዚህ ልክ እንደ ፈርዖን ትዕቢትህን አንግሰሃልና ሞት መላውን ግብፅ ከድኖ እንደ ጠረጋቸው ሁሉ በብዙ መቅሰፍቶች ሁሉ ፊት ልቡን ያደነደነው ፈርዖን ሞት በሱም ቤት በመላው ግብፅ ምድር በሁሉም ባለሟሎቹ ዘንድ ሲነግስ ያኔ ወዴት ይግባ? ያ ሁሉ ትዕቢትስ፣ ያ ሁሉ ንቀትስ፣ ትችትስ፣ ፌዝስ ወዴት ሄዱ? እባክህ ሂድልኝ፣ የፈለግከውን ወስደህ ሂድ ብሎ አጅሬ ትዕቢተኛው ፈርዖን በሙሴ እግር ስር ወደቀ። አሁንም የሚሆነው ይኸው ነው። ታያታለህ። በየትኛውም የዓለም አገሮች ባለ የሰው ዘር በሙሉ በሁሉም ቤት ሞት ይነግሣል፣ ይቆርጣል፣ ይፈልጣል። ማንም ከልካይ የለውም። በቤትህ ሰቆቃ ነው፣ ብትወጣም የሚብስ ነው። ወዴት ትሄዳለህ? ይህ ነው የሚሆነው። ልብ በል። እኛ የእግዚአብሔር ሕዝቦች የኢትዮጵያም የዓለም ብርሃን ቤተሰቦች በምንታመንበት የአብርሃሙ ሥላሴ በምንታመንባት ድንግል በእሳት ታጥረን ያለ ጭንቀት ያለ ሐሳብ ፈጣሪያችንን እያመሰገንን የነጻነት በዓላችንን እናከብራለን። በደስታ እንዘምራለን። እኛ ጋር ለመለመን እንኳን በቤትም በደጁም በሁሉም ስፍራ የነገሰውን ሞት የሞት ባሕር እንዴት ትሻገራለህ? እግዚአብሔር የወደዳቸው የታደጋቸው ያከበራቸው የትንሣኤው ሙሽሮች ሲፈነጥዙ ታያለህ። ግን ወደ እነሱ መድረስ አትችልም። በመሃል አይምሬው ሞት በሁለመናህ ነግሷልና የሚሆነው ይህ ነው። ምን ይበጅህ አላጋጩ የዛሬው ትውልድ? ብርህ አያድን፣ ሕንጻህ፣ ዋሻህ፣ ግንብህ፣ ዘበኛህ፣ ጠመንጃ፣ ታንክህ፣ ጀትህ፣ መርከብህ፣ እኒህ ሁሉ አቧራ ይሆናሉ። ማን ያድንሃል? የሚሆነውን ሁሉ እየነገርኩህ ነው፣ ጊዜው ተፈጽሟልና። ጉደኛው ትውልድ ዛሬ ይህ መልእክት እየተዘጋጀ ቀድመን በተለያዩ መግለጫዎቻችን እንዲሁም ትምህርቶቻችን ሳንታክት አልመከርንህ አልነገርንህም? እኛ ለልጆቻችን ለአድማጮቻችን የተዘጋጁ ምክር ስናስተላልፍ አንተ ትዕቢተኛው አባትህ ዲያብሎስን የቀደመውን እባብ ዘንዶውን ሐሰተኛውን ነቢይ ተማምነህ በእኛ እያፌስክ ከመሪ እስተ መሪ ከሃይማኖት መሪ እስከ ምዕመን ሁልህም አላላገጥክም። እኛም እንዲሁ ሞት ሲከድንህ ነፍስህን አውጥቶ ለመውሰድ ሲያስጨንቅህ እያየን የሥራ ውጤት ነውና ከመገረም በላይ ስለ እግዚአብሔር ቅን ፍርድ ከመደመም በቀር ምንም እንደማንረዳ እወቅ። እነዚህ እንግዲህ ዛሬ ከፊትህ የመጡ ሳይውሉ ሳያድሩ የሚፈጸሙ መሆናቸውን እናረጋግጥልሃለን። ጽናቱን ይስጥህ። በምድር የሚቀሩ ምንና ምን ናቸው? አንተ ያጁ ይጠቅሙኛል፣ ለዘር ማንዘሬም ይተላለፋሉ ብለህ ያሰብከው ይሆኑኛል፣ ለዘላለም ይረዱኛል ብለህ ያደራጃቸው ለሰው ሕይወት የሚጠቅሙ መንፈሳዊ ሕይወትን የማይጎዱ በትንሣኤው ዘመን ለበጎ አገልግሎት ይጠቅማሉ የተባሉ ሁሉ ትተሃቸው ስለምትሄድ ለቀሪ የትንሣኤው ዘመን ሰው ምድሪቱንም የደከምክበትንም ሁሉ ይወርሳሉ።